ጦርነት በየካቲት 23 ቀን 1888 ዓ.ም በኢትዮጵያና ጣሊያን መካከል የተደረገ ውጊያ ሲሆን የአንደኛው የኢትዮጵያና ጣሊያን ጦርነት ክፍል ነው። በኢትዮጵያ አሸናፊነት የጣሊያን የቅኝ ግዛት ማስፋፋት ተኮላሸ። ቀን የካቲት 23 1888 ዓ.ም። ቦታ አድዋ ኢትዮጵያ። ውጤት የኢትዮጵያ ድል። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ። ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ። የአድዋን ስላሴ ጠላት አረከሰው ገበየው በሞቴ ግባና ቀድሰው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብር እና ሰብአዊ ክብር የታደሰው በእውነትና በፍትህ ህልውናና ምልአት ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበት ታላቅ ድል የተገኘበት ስፍራ አድዋ ከተማና የአድዋ ግድም ገመገሞች ይገኛሉ። በኢትዮጵያ በአቡሻህር አቆጣጠር የካቲት 23 ቀን 1888 ዓ.ም ወይም በአውሮፓውያን የዘመን አቆጣጠር February ወይም የካቲት መጨረሻና March መጀመሪያ ላይ 1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉስ ይስማ እየተባለ በሚጠራ ስፍራ ነው። ሾልዳ ተራራ ወይም ሶሎዳ ተራራ፣ ማርያም ሸዊት፣ አዲ ተቡን፣ ረቢ አርእየኒ በመሰኘት የሚታወቁት እነዚህ ገመገሞች ተራራማ ስፍራዎች ዋነኞቹ የጦር ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓን ቅኝ ገዢ ወራሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የሀገራችንን ድንበርና ልዕልና የደፈሩ የአውሮፓ ኮሎኒያሊስት ወራሪዎች እንድናሸንፍ ድል እንድናደርግ ስለረዳህ እናመሰግናለን። 29 ሺህ ፈረሰኞችን ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ ገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርኬሊ። የአድዋ ጦርነት ዳግማዊ አፄ ምኒልክ በተሰኘ ዳኘው ኃይለሥላሴ ወደ አማርኛ በተረጎሙት መጽሐፍ ላይ። የኢትዮጵያ ገበሬ ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ እያጠቀሰ ጎራዴውን አየር ውስጥ እየቀዘፈ ባበደ መንፈስ፣ በተቆጣ በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረ ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የኢጣሊ መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢው ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልበርቶኒ ሲማረክ የሰራዊቱ ዋና አዛዥ ጄኔራል ባርቴሪ ከጥቂት አጃቢዎቹ በሽንፈት ከተበታተኑ የኢጣሊ ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮ ወደ አዲስ አበባ የተጓጓዘው በ500 አጋሰሶች ተጭኖ ነው። በማግስቱ የካቲት 24 ቀን 1888 ዓ.ም ከጧቱ 4 ሰዓት ላይ የኢጣሊ ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልቤርቶኒ በምርኮኝነት ኢትዮጵያ ውስጥ ቆይቶ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩት ጥቁር የነጻነት ተዋጊዎች መካከል አንዱ እንደኛው ነጭ አውሮፓዊ ነው ብሏል። ይህ ሰው ከፈረንሳይ አገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፒቴን ኦርዲናንስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ አገር ተመለስ ቢባል ቢሰራ አሻፈረኝ ብሎ ከኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያ በአድዋ ጦርነት ላይ ከተዋጋችባቸው የጦር መሳሪያዎች 80 ሺህ የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ ሀገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት፣ ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋና በደም በትውልድ አርመናዊ በነፍስና በመንፈስ በዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሰርኪስ ቴርዚያን ናቸው። አሁን በመዲናችን የሚገኘው የአርሾ ላብራቶሪ ባለቤት በዓለም ላይ ኢትዮጵያን የመሰለ ውብ አገር የለም ያሉኝ ዶክተር አርሽቬሪ ቴርዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኑሮት ኢትዮጵያዊ ዜግነት የሌለው ኢትዮጵያዊ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመታት በፊት ነው። የ80,000 ጠመንጃዎች አገዛዝ ሁናቴ የሚያውቁት ደግሞ ከአርሾ ቀደም የሚሉት ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንኑ በአንደበታቸው የገለጹት አቬንዲስ ቴሪያዚን ናቸው። ሰርኪስ ቴሪያኒስ ጠመንጃዎቹን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ንፋስ ባህሩን ሲያስነሳ እንደ ግድግዳ ሲያቆም በዚያው ተፈጥሯዊ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛው ዓመት በ1895 ዓ.ም እንደ ፈረንጆቹ አቆጣጠር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተ ክርስቲያን ያለበት ስፍራ ምኒልክ አደባባይ ነበር። በክብረ በዓሉ ወይም በድል በዓሉ ላይ ዲፕሎማቶች እና የውጭ ሀገር መንግስታቶች ተወካዮችና አርበኞች፣ የመንግስት ባለስልጣኖች፣ ብዙ ሺህ ፈረሰኞች፣ ስፍር ቁጥር ወፈሰማይ የሆነ ኢትዮጵያዊ ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የተነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ የኢጣሊያና የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፎታል። እንዲሁም ተክለ ጻድቅ መኩሪያን የመሳሰሉ ኢትዮጵያዊ የታሪክ ተመራማሪዎች፣ የውጭ ሀገር ዜግነት ያላቸው ጸሐፍትና ተመራማሪዎች በተለያዩ መጽሐፍቶቻቸው ይህን አስፍረውታል። በሰው ልጅ ታሪክ ውስጥ በአውሮፓውያን አእምሮ ላይ የበዛ ፍርሃትና ጥርጣሬ ያሳደረ ጥቁር ሰው ከምኒልክ ውጭ ማንም የለም ይለናል አውሮፓዊ ጸሐፊ። ውድ ዘመዶቻችን ሰላም ሁኑልኝ።